የግድ አንቺን ለማስተማር እኮ ወንድምሽም እህትሽም እናት አባትሽም ቻናል መክፈት የለባቸውም አይደል እንዴ? ይገባሻል፣ ታውቂያለሽ ብለን ነበረ። እኔ እስካሁን የሁሉ step የወረደ ለብር ብለሽ እንደዚህ ምናምን በእናንተ የተነሳ እኮ እንደው ባንታወቅ ይሻላል።
ታወቅ ይሻለናል። ኧረ እባክሽ በእነሱ የተነሳ ባትታወቅ ይሻለሽ ነበር። ምን አዋሸሽ? በሚዲያ ላይ አምጥቶሽ ማለት ነው። ምን አዋሸሽ? ለመታወቅ ብለሽ አይደል እንዴ ስንቱን ውሸት ስትደፊባቸው የነበረው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ሜላት እንግዲህ በሶስተኛ ነው በአራተኛ ቀኗ መልስ መልሳለች። የት ገባች ስንል ነበር። ሩታ የመልስ ምት ከመለሰችላት በኋላ ተወች፣ ከሚዲያ ጠፋች እንደ እያልኩ ነበር እኔ ራሴ ማለት ነው። ይኸው ዛሬ መታለች። ዛሬ እንግዲህ እየቀባጠረች ነው፣ እየቀባጠረችው ነው፣ እየቀባጠረችው። እኛ ላንቺ ብለን እንደዚህ ብለን ብር ማለት የለብሽም፣ እናትና አባትሽ እንደዚህ ሆኑ፣ ላንቺ ብለን ሚዲያ ላይ ባንታወቅ ይሻል ነበር። ለአንቺ መልስ ለመመለስ ሁሉም ቤተሰብ እናትና አባቶቼ ቻናል መክፈት አለባቸው እያለች እንግዲህ ማይቀባጠረውን እየቀባጠረች ነው። ሩታዬና አብርሽ አይሰሙሽም፣ አይሰሙሽም። ስንት በስንት ቀንሽ መልስ አጥተሽ ነው። በቀደም የሰርጋቸውን ቀን ተናገሩ። ሩታዬ ያን ሁሉ የመልስ የምትመለሰችልሽ ከአሁን በኋላ አንሰማሽም፣ መልስም አንሰጥም ብሎ አሉ። እንግዲህ ለዚህ ነው የሚሰማኝም የለም ብለሽ ነው። ግን ያው እኛ audience ኣቸው ተከታታያቸው ምንም አመጣች ደግሞ ምን ልትቀባጥር መጣች የሚል ደግሞ እናይሻለን። መተን አይተሽን እንትን ብለናል፣ አዳምጠናል። ያመጣሽውን የቀባጠርሽውን ነገር አትልፊ፣ ብታያቸው ነው የሚሻልሽ። እህት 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 እንምከርሽ እስቲ ደግሞ እንምከርሽ፣ ብታያቸውና በራስሽ ህይወት በራስሽ idea ብትሰሪ ነው የሚሻልሽ። አብርሽና ሩታ ይልቅ እኔ በቀደም ተናግሬ ያለው ሰላም ከነሱ ጋር ሰላም ብትሆኝ ነው የሚሻልሽ። ሰው ቢከተልሽም ተሳደበች ቢልም በትንሽ ጊዜ ቻናልሽ ቢያድግም ሰላም ብትሆኝ ደግሞ ከዚህ በላይ ነው። የእሷ እህት ተብለሽ አብርሽ በሱ ስም ነው። እኔ የሆነ ልጅ ምን አብዲ ቲዩብ ነው ምናምን የሚባል እሱ ስር መጥቶብኝ እሱን ሳይ ነበር ቅድም የእሷ ቪዲዮ ሳይመጣብኝ ነበር። እንቁ የሆነች እህታችን በትንሽ ጊዜ ታዋቂነት ያገኘችው አይምሮ ኧረ ምን የማይናገረው እሱ የማይቀባጥረው ነገር የለም። በቤቷ ጋብዟት ማለት ነው እየቀባጠረ ነበር በሷ ሜላትን እንትን ብሎ ኧረ በትንሽ ጊዜ ታዋቂነት አገኘች አላልክም ስለው ነበር። እንደውም ስሩ ይጄ comment ሁሉ ጽፌለት ነው የወጣሁት። አንዳንድ ሰዎች አላችሁ እንደዚህ አይነት ሰው ምቀኛ የሚያስብ፣ እንደዚህ አይነት ሰው የሰው ማደግና የሰው መለወጥ የሚያቃጥለውን ሰው ስር እየሄዳችሁ የምታጨበጭቡና ስር እየሄዳችሁ የምትደግፉ፣ አሁን ራሱ ቪዲዮ ለቃ ብዙዎቻችሁን ሳይ ነበር። ብዙዎቻችሁ ነገሩ የሚበልጠው ያ የሩታዬና የአብርሽ ይቅርታን ጉንፋን ይዞኛል ዛሬ ድምፄ ተቀይሯል። የሩታዬና የአብርሽ ደጋፊዎች ናቸው የሚበልጡት። ብዙዎቹ እሷን የሚናገሩ፣ የሚስቁባት፣ የሚሰድቧት፣ X የሚያደርጉባት ብዙ ናቸው። ግን እንደዛም ሆኖ የሚደግፏትም አሉ። ሜላትዬ በርቺ የኔ ጀግና የሚሏትም። ይሄ እኮ ጀግንነት አይደለም። ይሄ ጀግንነት እነዚህ ልጆች ምን አጠፉ? ውስጥ የአብርሽና ሩታ ምን ጥፋት አላቸው? መፋቀርም ከሆነ በእነሱ አዲስ አልተጀመረም። ሚዲያ መስራትም ከሆነ በእነሱ አዲስ አልተጀመረም። እሷ ከ18 ዓመት ካለፈች ሴት ልጅ በዚህን ሰዓት በአሁን ጊዜ ማለት ነው እናትና አባት እህት መሀል ገብቶ የሆነ ነገር ካሉ ማንም አትሰማም። እኔም ብሆን አልሰማም አልሰማም። የወደድኩትን ሰው የሆነኛል ያልኩትን ሰው ማለት ነው እነሱ ካልተመቻቸው እንዴት ከዚህ ጋር ትሆኛለች፣ እንዴት ከነዚህ ጋር እንደዚህ ትሆኛለች ካሉኝ አልሰማቸው። የሚሰማቸው የለም። ለምን ሴት ልጅ ከ18 ዓመት ከ20 ዓመት በላይ ከሆነች ከለስ እድሜዋ ደርሷል ማለት ነው። የፈለገችውን ማፍቀር ትችላለች፣ የፈለገችውን መውደድ ትችላለች። በሸሪያ መልኩም ቢሆን ማለት ነው፣ እንደ ሙስሊምም ከሆነ ማለት ነው። ሀላል ለማድረግ ኒካ ለማድረግ ቤተሰብ ግድ ይላል እንጂ መከልከል የለበትም። መከልከል የለበትም። ተጽዕኖ መፍጠር የለበትም። ምንም ያደርገቻችሁ የለም። እናትና አባት አሁንም ቢሆን ድጋሜ የእኛ ልጅ አይደለሽም፣ ድጋሜ ልባቸው ተሰብሮብሻል እያለች ነው እንግዲህ እየቀባጠረች ነው። ስሯ ከሆናችሁ ብዙዎቻችሁ በ fake ናቸው ያላችሁት። እኔ ትንሽ ቆይቼ ነው የወጣሁት እያለች ነው፣ እየቀባጠረች ነው። እናትና አባት እነዚህ ልጆች ምን አድርጎ ነው ልባቸው የሚሰበርባት? ተለወጠች እቺ ልጅ መልሳለች እኮ በቂ መልስ በቂ መልስ መልሳለች በቀደም ማለት ነው። እኔ ከሱ ተጠቀምኩኝ እንጂ እሱ ከኔ የተጠቀመው ነገር የለም። የእሱ ስም ለእኔ ብሎ አብርሽ ማለት አዋቂ ነው፣ ትልቅ ሰው ነው፣ ከእድሜው በላይ ማለት ነው። ትልቅ ነው፣ አይምሮ ያስባል፣ ብዙ ነገር ነው። ለእኔም ሆኖልኛል። እኔ ከሱ ተጠቀምኩ እንጂ እሱ ከኔ የተጠቀመው ነገር የለም። ከህይወታችን ውጡ፣ ከህይወታችን ውጪ ብላሽ እንግዲህ ብዙ መልስ ተናግራለች። የሚበቃ ማለት ነው። ከበቂ በላይ መልስ መልሳለች። እህት ታናሽ የሆነችው አይምሮ የምታስብ ማለት ነው። እኛ አብርሽና ሩታን ስላደነቅንና ስለወደድን ብቻ ሳይሆን ይሄ እውነተኛ መንገድ ነው። ከወደደች ቪዲዮ ለመስራት ብቻ አይደለም፣ ለሚዲያ ብቻ አይደለም። ፍቅር እንግዲህ ፍቅር ቀለበት አድርጎላታል፣ ይዋደዳሉ። ይሄ ልጅ ወዳ ደግሞ ብዙ መስዋዕት ከፍላለች። ሰውን ማፍቀርና ሰውን መውደድ እሱም ወዷታል። እነዚህ ልጆች ደግሞ አብሮ እየተለወጡ አብሮ እያደጉ ነው ያሉት እንጂ ሩታን ዝቅ ያረጋት ነገር የለም። እሱ እንደውም ከእሱ ጋር ከሆነች እሷም አማረባት፣ ተለወጠች፣ እሱም ተለወጠ፣ ሁለቱም ተለውጦ አሉ። ምንም እንትን የሚባል የለም በመሀላቸው ማለት ነው። እና ቤተሰብ እናትና አባት መሀል ገብቶ ዝቅ አረግሽን፣ አይምሯችን እንደዚህ አረግሽን፣ አንቺ እንደዚህ ሆንሽ ብሎ ሁለተኛ ሶስተኛ ልባቸው የሚሰበርባት ምክንያት የለም። እነዚህ ልጆች ምንም አላረጉም። እንግዲህ አትሄጂም፣ አትወጪም፣ ከሱ ጋር አትሰሪም፣ እንደዚህ አትሆኝም፣ አትውደጂው ብሎ እንግዲህ በፍቅር መሀል ከገቡ እቺ ልጅ ከ18 ዓመት በላይ ሆኗታል። መስማት የለባትም። እኔም ቢሆን አልሰማም። እኔም ቢሆን እኔ የእሷ ቦታ ሁኜ በዚህ እድሜ ላይ ሁኜ ቤተሰብ ቢከለክለኝ የለም በአሁኑ ሰዓት ማለት ነው። እንደውም ሩታ የተከበረች ናት፣ ጎበዝ ናት፣ ጎበዝ ናት ማለት ነው። እና ምንም አይነት እንደዚህ አይነት መቀባጠር አያስፈልግብሽም፣ አይጠበቅብሽም እንልሻለን። እህታችን እንበልሽ፣ እንምከርሽ። እስቲ እስቲ ምከሯት፣ የምታጨበጭቡላት ማታጨብጭቡላት ምከሯት፣ እቺ ልጅ ማለት ነው። እነሱ እንግዲህ ሄደዋሉ ሄደዋሉ፣ አይሰሙሽም። ሰርጋችን ሰርጋቸው ቀን ተብለዋል። ሽማግሌ ቀርበዋል፣ ሊላክ ነው፣ ሁሉም ነገር እያለቀ ነው እያሉ ነው። ቤተሰብም እንግዲህ ቤተሰብ ለቤተሰብም ያልቃል። አንቺ ምን ቤት ነሽ እየመጣሽ የምታጨበጭቢው፣ እየመጣሽ የምትጨፍሪው፣ እየመጣሽ የምትቀባጥሪብን ማለት ነው። እና በጣም ገርሞኛል። ቪዲዮን ሰምታችሁ ከሆናችሁ ማለት ነው። እንደውም ቪዲዮን ሳልጨርስ ነው ከስራ የወጣሁት። ቪዲዮ ሳያልቅ ነው እንጂ የሰማሁት እያዳመጥኳት ነበር። ስልክ እጄ ላይ ያለ እያዳመጥኩ ነው ቪዲዮ የለቀቀችው ማለት ነው። በእሷ የተነሳ በእሷ እሷ አብራ የምትናገረው ሌላ ቤት ነበርኩኝ እና ሜላትዬ እንደዚህ እንልሻለን። ከሩታዬና ከአብርሽ መሀላቸው ውጪ ይኑሩበት፣ ከህይወታቸው መሀል ውጪ፣ የራስሽን ስሪ፣ እኛ እናሳድግልሻለን፣ share እናደርግልሻለን፣ like እናደርግልሻለን፣ እንከታተልሻለን። ለምን የሩታ እህት ስለተባልሽ ብቻ ማለት ነው። የሩታዬ እህት ስለተባልሽ ብቻ። ባለፈው ከዚህ በላይ የፈለገ ነገር ውሸት ነው ብለሽ ስትቀባጥሪ ብዙ ነገር ስታወሪ የሩታ ወዳጆች ራሱ የሩታ እህት ስለተባልሽ ነው ያከበርንሽ እንጂ እንዘቀዝቅሽ ነበር፣ እስከዛሬ ከሚዲያ እናወጣሽ ነበር፣ ልክ ልክ እንናገርሽ ነበር እያሉ ነበር። እውነት ነው። ሁላችንም ደግሞ ስናከብርሽ ነበር። ሩታ የመታ መልስ ከመለሰች በቂ መልስ ከሰጠችሽ በኋላ ነው ሁላችንንም ደግሞ ቪዲዮ መስራት የጀመርነው። የተናገርንሽ በንዴት መልክም ቢሆን ብንናገርሽም በዚህ ከዛ በኋላ እንጂ መጀመሪያ ለምን አብርሽና ሩታ ስለምናከብር እያከበርንሽ ነበር። ዝም ብለን ሜላት እህት ተብላ መጣች፣ ምን አይነት እህት ናት ምናምን ብለን እየተውን ነበር። ብዙ ቪዲዮም እንደውም በአንቺ የሰራ የለም። ግን ሩታዬ መልስ ከሰጣች በኋላ ሁሉም የእሷ አድናቂ እነሱ የሚወድ አብርሽና ሩታ የሚከታተል ሁሉም በአንቺ ላይ ቪዲዮ መስራት ጀመረ ማለት ነው። ለምን ሁሉም የተሰማውን ስሜት አስተያየት መስጠት መብት አለው የሚዲያ ሰው እስከሆነ ድረስ ማለት ነው። አንቺ እንግዲህ ያው ዩቱበሮችን ሳይቀር ቲክቶከሮችን ሳይቀር የሩታና የአብርሽ family audience ሁሉንም አንድ ላይ አስጥተሽ አጥበሽ ያሰጣሽው ማለት ነው የተሳደብሽው ባለፈው ቪዲዮ ላይ። እና እንደውም ሩታ በቂ መልስ ሰጥታሻለች። ለእኛም ቢሆን ለአንቺም ቢሆን በቂ መልስ ሰጥታ 3 ቀን 4 ቀን ይህን ሁሉ ቆይተሽ ነው እንደውም ዛሬ የመጣሽው። ቆይተሻል። እንደው የምትናገሪው የምትመልሺው መልስ ጠፋብሽ መሰለኝ እየትገባች ብዬ ስል ነበር፣ እኔ ሳይሽ ነበር። እና ብታይ ነው የሚሻልሽ። خلاص ታውቀሻል፣ አሁን ታውቀሻል፣ ይበቃሻል፣ ታውቀሻል። ለምን በፊት ማያቅሽም ለነሱ መጥፎ ነገር ተናግረሽ ስለመጣሽ ሁሉም አይቶሻል፣ ታውቀሻል፣ ይበቃሻል። የራስሽን ነገር እስቲ አብርሽ ሩታ ከምትዬ የራስሽን ነገር ያስጠላል። እውነት በጣም ነው የሚደብረው፣ ይደብራል። በራስሽ ቪዲዮ በራስሽ አጀንዳ እናትሽን ማምጣት ከሆነም አንዴ አምጥተሻል። ቤተሰቦችሽንም ከተለያዩ አሉ ቡታጅራ ብዙ ብዙ የሚደነቁ ዩቱበሮች አሉ። እነሱን ያለ ማድነቅ አይቻልም ስል ነበር። ብዙ አሉ። خلاص ታውቀሻል። ከእነሱ ጋር ቪዲዮ ስሪ፣ ከእነሱ ጋር ቪዲዮ ስሪ። እስቲ ተይን እስቲ አብርሽና ሩታ ማለት በእነሱ መቀባጠር خلاص ተቀባይነት የለውም ካሁን በኋላ ማለት ነው። መተን ብናይሽ ራሱ ያው ምን አለች ምን አመጣች በማለት ነው እንጂ አብርሽና ሩታን ስለምንወድ ነው እንጂ የምናይሽ ምንም ደስ ብሎን የለም።
ያኔ ውሸት እውነቱ የለም ማለት ነው። ውሸቱ እንደሆነ ተነክቷል፣ ውሸት እንደሆነ ይታወቃል። እና ለዚህ ቢቀርብሽ ነው የሚሻልሽ ነው እኔ ምልሽ። ያ ሜላትዬ ይቅርብሽ፣ ታውቀሻል፣ ይበቃሻል። በራስሽ አጀንዳ ስሪ። የተንቢ ያለች ብዙዎች ዩቱበሮች አሉ፣ ፍቅር ጀምራለች አለች፣ ብዙዎች አሉ። ከነሱ ጋር ብትሰሪ ነው የሚሻልሽ ካሁን በኋላ ከለስ ለምን የሚቀበልሽ የለም፣ እውነት ነው የሚል የለም። ያው ለቪዲዮ ለሚዲያ በአንቺ ምክንያት ባንታወቅ ነው የሚሻለን አልሽ እንጂ ለመታወቅ ነው የመጣሽው። ለመታወቅ ብለሽ ነው። ይሄ ነው ያለፋሽ፣ ይሄ ነው ውሸት እንድትናገር ያደረገሽ። ታውቀሻል፣ ከለስ ይበቃሻል። ካሁን በኋላ የራስሽ በራስሽ ነይ። ለምን እውነታው የለም ማለት ነው። እውነት የለም፣ ውሸት ስለሆነ ውሸት እንደሆነ ስለምናቅ ምንም ተቀባይነት የለውም። View ብታገኝም like ዝም ብሎ የሚያሽቀብጥ ሰው መጥቶ like ቢያደርግልሽም ምንም አንቀበልሽም ማለት ነው። የለም፣ የአብርሽና ሩታ ህይወት ሌላ፣ አንቺ የምትቀባጥሪው ሌላ። ለዚህ ተቀባይነት የለውም ነው ምልሽ እህታችን። ይቅርብሽ ካሁን በኋላ ባይ ነኝ። እንግዲህ አብርሽና ሩታዬ አይሰሙሽም፣ ሄደዋሉ፣ ሄደናል። ካሁን በኋላ መልስ አመልስም፣ እንደዚህ አይነት ቪዲዮ አንሰራም፣ አመልስም ብላለች። እንግዲህ ታናሽሽ የሆነች ምሁር የሆነች ትልቅ አዋቂ ትንሽ አዋቂ ማለት ነው። እና ይሄንን ነው ምልሽ። የዛሬ ቪዲዮን ይመስላል። ሩታዬና አብርሽ ወደፊት፣ እኛም ከእናንተ ጋር። በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆናችሁ subscribe አድርጉ። Subscribe, subscribe። ነባር የነበራችሁት like፣ share፣ comment በማድረግ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች በሌላ ቪዲዮ እስከምንገናኝ አሰላም አሌይኩም ወረህመቱላሂ ወበረካቱ።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳየት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።